በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንዴት ናችሁ? ጌታ ስሙ ለዘላለም የተባረከ ይሁን። እንደዚህ መጥቼ ይሄንን አገልግሎት በቪዲዮ እከታተል ነበር። እኔና ባለቤቴ በዩቲዩብ እናያለን። እግዚአብሔር ምን አይነት ስራ እየሰራ እንዳለ እዚህ ስፍራ እናያለን እና መጥቼ ደግሞ በመካከላችሁ በመገኘቴ ደስታዬ በጣም ትልቅ ነው። አጭር ጸሎት እንጸልይና ቀጥዬ የእግዚአብሔርን ቃል አካፍላችኋለሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ቀንበርን የሚሰብረው፣ እስራትን የሚበጣጥሰው ድንቅ የሆነው ጌታ፣ በመካከላችን ሊሰራ ሁልጊዜ ፈቃደኛ የሆነው እርሱ ስሙ ለዘላለም ብሩክ ይሁን። ሃሌሉያ Jesus፣ ሃሌሉያ ኢየሱስ የኛ ጌታ፣ ሃሌሉያ ኢየሱስ ክርስቶስ የኛ ጌታ። እስቲ እጆቻችሁን አንሱና፣ እጆቻችሁን አንሱና በጌታ ፊት እስቲ ጌታ ሆይ፣ እኔ ይሄው ላንተ ተማርኬያለሁ። በዚህ ስፍራ ያለሁት አንተን ፍለጋ ነው የመጣሁት። በኢየሱስ ክርስቶስ ስም ስጋ፣ ነፍስ፣ መንፈሴ ሳይቀር ሁለመናዬን እንድትገናኝ ጌታ ሆይ ጸልያለሁ በሉ እስቲ በጌታ ፊት። ሃሌሉያ፣ ሃሌሉያ። ኦ ክበር፣ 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 ተመስገን ጌታ፣ ክበር፣ ክበር፣ ክበር ልጅ። እስቲ ድምፃችሁ ወጣ አድርጉና ዘምሩ። ሃሌሉያ። ተመስገን ጌታ፣ ክበር፣ ይገባልና መስዋዕቴ፣ ይገባልና አምልኮዬ፣ አመልክሃለሁኝ ጌታዬ፣ አመልክሃለሁኝ ጌታዬ፣ ይገባሃልና። ዘምሩ እስቲ ሃሌሉያ። ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም። እናመሰግንሃለን። ክብር ሁሉ ላንተ ይሁን። ብናዜምልህ አናበቃም ጌታ ሆይ፣ አይበቃም ያንተ ዝማሬ። ላንተ የሚገባ አምልኮ አያበቃም ጌታ ሆይ። ክብር ሁሉ ከዘላለም እስከ ለዘላለም ላንተ ብቻ ይሁን። አክብሮታችን በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ አንተ ጋር ይድረስልን። ሃሌሉያ! ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ ስም አንደበቶች ሁሉ ይፈቱ። በጌታ በኢየሱስ ክርስቶስ ስም የታሰረ ሕይወት ይፈታ። ለአምላካችን ለእግዚአብሔር በዓል እናደርግለታለን። ዛሬ ጌታ ሆይ ነውር የሆነ ነገር ሁሉ በኢየሱስ ስም ከኛ ላይ ይርገፍ። ሃሌሉያ! ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። ይህንን ጊዜ ልትጠቀምበት ጀምረሃል። እስከ ወዲያኛው ጌታ ሆይ አንተ በአማረ ሁኔታ ጌታ ሆይ ክብርህን ገልጸህ እንድትረዳን እጸልያለሁ። እናመሰግንሃለን። እኔንም ባሪያህን እርዳኝ ጌታ ሆይ፣ በኢየሱስ ክርስቶስ በጌታችን ስም አሜን። እስቲ አጨብጭቡና ጌታን አመስግኑ። ሃሌሉያ። እግዚአብሔር ይባርካችሁ። ቁጭ በሉ። ጌታን በጣም አድርጌ አመሰግናለሁ። ጌታ ስሙ ይባረክ።
እግዚአብሔር በልብ ያስቀመጠውን ከእግዚአብሔር የሚሰጠን ነገር ሁሉ የተያያዘው ከልጁ ከኢየሱስ ክርስቶስ ጋር ነው ብዬ አጭር ቃል አካፍላችኋለሁ። ከክርስቶስ ጋር የተጣበቀ ሕይወት። እስቲ ከክርስቶስ ጋር የተጣበቀ ሕይወት በሉ እስቲ። በቃ ጥሪያችን ከእርሱ ጋር መጣበቅ ነው። ከእሱ ጋር connected አንዴ ከሆንን በኋላ ልንገራችሁ፣ ምንም አይነት ነገር አይበግረንም። ኢየሱስ ክርስቶስ ጋር የተጣበቀ ሰው እቺ ዓለም የምትፈራው እሱን ነው። በልሳን ልትናገሩ ትችላላችሁ፣ ልትዘምሩ ትችላላችሁ፣ ልትሰብኩ ትችላላችሁ። ይህ የምናደርገው ነገር ሁሉ ሰይጣንን አያስፈራውም። ሰይጣንን የሚያስፈራው እኛ በዕለት ዕለት ኑሯችን ከክርስቶስ ጋር ንክኪ ካለን፣ ከእግዚአብሔር ዓለም ጋር የሚነካካ ማንነት ካለን ያ bother upset ያደርገዋል ሰይጣንን። ያንን ነገር ነው መናገር የምፈልገው። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ሮሜ ምዕራፍ 8 ነው የማነበው። አንድ ጊዜ በጥሞና እንድታዳምጡኝ እፈልጋለሁ። ብዙ ጊዜ እዛ የምናደርገው የእግዚአብሔርን ቃል በመጀመሪያ ስናነብ ሰው ሁሉ ይቆምና አብረን እናነባለን። ሁላችሁም ከቻላችሁ ቁሙ። አለመቆም ችግር አይደለም። መቆም ካልፈለጋችሁ ወይም ከደከማችሁ ቁጭ ማለት ትችላላችሁ። ምክንያቱም እግዚአብሔር በመቆም በመቀመጣችን ውስጥ አይደለም ችግሩ፣ ልባችን ውስጥ ነው። ስሙ ይባረክ። ከ31 ጀምሬ አነባለሁ ሮሜ ምዕራፍ 8ን። እንግዲህ ስለዚህ ነገር ምን እንላለን? ብዙ ነገር ሲተርክ ውሎ መጥቶ ጳውሎስ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ገብቷችኋል? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ዋናው ሊያስጨንቅህ የሚገባው ነገር እግዚአብሔር ካንተ ጋር ስለመሆኑ። ዓለም በመላ ብትቃወም ባትቃወም ትርጉም የለውም። እስቲ ትርጉም የለውም በሉ። ምንም meaningless ነው። ብትቃወም ባትቃወም it doesn't matter since እኔ ከጌታ ጋር connected ከሆንኩ። በዚያች ደሳሳ ጎጆአችሁ ውስጥ ክርስቶስ ስለ መንገሱ ተጨነቁ እንጂ ጎረቤቶቻችሁ ስለሚያወሩት አይደለም። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? ይልቁን የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየናል? እስቲ አንድ ላይ እንበል። ከክርስቶስ ፍቅር ማን ይለየናል? ማንም በሉ እስቲ፣ ምንም በሉ እስቲ። ማን ይለየናል? ቀላል ፍቅር ስላልሆነ፣ ቀላል ይሄ የሴትና የወንድ የ romance ነገር ስላልሆነ፣ ታውቃላችሁ፣ የሆነ የገንዘብ ፍቅር ሲመጣ ሲሄድ temperature ኣችንን ከፍ ዝቅ እንደሚያደርገው ስላልሆነ ከክርስቶስ ፍቅር እኛን ሊለይ የሚችል ጉልበት በምድር ላይ አልተፈጠረም፣ የለም። ማን ይለየናል አለ ጳውሎስ። እንደ እብድ እላለው ነው የሚለው ብዙ ጊዜ። ከክርስቶስ ፍቅር ማን ሊለየናል? መከራ ኃይላትን ነው የሚጠራው። እዚህ ተመልከቱ፣ ኃይላትን ይጠራል። ሰዎችን ከየትኛውም በጣም ወሳኝ ነገር ሊለዩ የሚችሉ ከባባድ ነገሮችን ይጠራል። መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? እስቲ ሰይፍ በሉ እስቲ። ማን ነው ሰይፍ የማይፈራው? ንገሩኛ። ማን ነው ሰይፍ የማይፈራው? ሰይፍ እንኳን ከክርስቶስ ፍቅር ሊለየን አይችልም። ወገኖች ሆይ፣ ይሄ ፍቅር ውስጣችሁ ከገባ በኋላ እንደ ድሮ ጤናማ ሰው መስሎ መታየት አይቻልም። አብዷል በቃ ገሌ ይባላል። አሁንስ ለየለት፣ ይለይልኛል በሉ እስቲ። ድገሙና በሉ እስቲ። መደዳውን በደምሳሳው ከሁሉም ሰው ጋር ተመሳስለን መሄድ ያቆምና ወጣ ያለ የሆነ እንዲው በቃ weird ሊመስል ይችላል። የሆነ የማይመች ሊመስል ይችላል።
ወገኖቼ፣ የክርስቶስ ፍቅር የገባን ለታ፣ እርሱ የተገለጠልን ለታ ጉድ ነው የሚሆነው። በዚህች ሀገር ጉድ ነው የሚሆነው። በሰፈራችን ጉድ ነው የሚሆነው። በዘርዘሮቻችን ዘንድ ጉድ ነው የሚሆነው። ስለ አንተ ቀኑን ሁሉ እንሰደዳለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይልና እንግዲህ ተመልከቱ ከ37 ጀምሮ በዚህ ላይ ነው ጊዜ የምናጠፋው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ከጌታ ጋር ከተጣበቅክ በኋላ ሽንፈት አያገኝህም። መውደቅ ራሱ አሸናፊነት ነው። ወደ ኋላ የቀረ ሲመስል ከሁሉ ፊት እንደ ቆምክ ሰማይ ያያል። ሰማይ እንደሚያይ እናይ ዘንድ እግዚአብሔር ዓይኖቻችንን ይክፈትልን። ሁኔታ ስለኛ አይመሰክርም። ስለኔ የሚመሰክረው በአብ ቀኝ የተቀመጠው በፍቅሩ ሕይወቴን የገዛው ኢየሱስ ክርስቶስ ነው። እሱ እንዲህ ነው ካለኝ በኋላ ሌሎችን መስማት አቆማለሁ። ሞት ቢሆን ሕይወትም ቢሆን መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ከክርስቶስ ኢየሱስ ከጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እስቲ አጨብጭቡ ደህና አድርጋችሁ ወገኖቼ። ሃሌሉያ! ክብር ለኢየሱስ ይሁን። ቁጭ በሉ። እግዚአብሔር ይባርካችሁ። Wow! ሁሉም ሰው መባረክ ይፈልጋል በዚህ ምድር ላይ፣ አይደለም እንዴ? መባረክ የማይፈልግ አለ? አንዳንድ ጊዜ ስለ ደህንነት ሰዎችን እንኳን ጌታን ስንመሰክርላቸው መዳን የማይፈልጉ ይመስለናል። እምቢ ሲሉን ስለማይፈልጉ አይደለም፣ የተሻለ መንገድ ያላቸው ስለሚመስላቸው ነው እምቢ የሚሉት። መባረክ የማይፈልግ ማንም የለም። ነገር ግን መባረክ እንዴት እንደሆነ ስለማያውቅ ነው ሰው ሳይባረክ የሚኖረው። የእግዚአብሔር በረከት የሚመጣው በልጁ በኢየሱስ ክርስቶስ በኩል ብቻ ነው። የትም ብንዞር ብንኳትን፣ ምንም አይነት ስለት ብናስገባ የእግዚአብሔር በረከት ወደኛ አትመጣም። ምክንያቱም እግዚአብሔር በሰማይና በምድር ያለውን ሁሉ ነገር በኢየሱስ በሚባል መጠቅለያ ጠቀለለው ይላል መጽሐፍ ቅዱስ። ክርስቶስ በሚባል መጠቅለያ ጠቀለለው። ይሄን የጠቀለለውን ጥቅልል ደግሞ ወስዶ የቤተ ክርስቲያን ራስ አደረገው። You should never go anywhere። የትም መሄድ አይገባችሁም። እግዚአብሔር በቤተ ክርስቲያኑ ለልጆቹ የሚያስፈልገውን በረከት አስቀምጧል። በረከት፣ ፈውስ፣ ድነት፣ ሰላም የፈለጋችሁት ለስጋችንም የሚሆኑ ነገሮች ሁሉ ያሉት ወይም ከሰማይ የሚመጡት በዚህ ክርስቶስ በተባለው በዓለም ሁሉ ቤዛ በእግዚአብሔር ልጅ በኩል ነው። There is no other way። ፈጽሞ የለም። መዳን በሱ ብቻ ነው። አሜን። ጌታ ስሙ የተባረከ ይሁን። እግዚአብሔር ከእርሱ ውጭ የሆነ ምንም አይነት ስጦታም ሆነ በረከት የለውም። እስቲ የለውም በሉ እስቲ። ያቺ ሴትዮ ትዝ ትላችኋለች። 12 ዓመት ሁሉ ደም ሲፈሳት ኖራ ኖራ ትዳሯን ሁሉ spend አድርጋ ትዳሯን ሁሉ ከስራ ባገኘችው ቦታ ሄዳ ብር በመስጠት ምንም ያውቃል ባለመድኃኒት ነው ይሄ ችሎታ አለው በሚባልበት ቦታ ሁሉ ሀብቷን ዘርታ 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 ደሟ አልቆምም፣ ገንዘቧ ዜሮ ያሳያል፣ አካውንቷ ዜሮ ነው። በመጨረሻ ላይ ፈጽሞ ስለ account ግድ ወደሌለው፣ ይኑርሽ አይኑርሽ፣ ይኑርህ አይኑርህ ግድ ወደሌለው ወደ እርሱ መጣች። ከኋላው ሄጄ የልብሱን ዘርፍ የነካው እንደሆነ ይሄ ያከሰረኝ በሽታ ከእኔ ይሄዳል አለች። እግዚአብሔር ወዳዘጋጀላት የፈውስ መንገድ መጣች። ዛሬ እግዚአብሔር ወዳዘጋጀው የፈውስ መንገድ ኑ። አሜን በሉ ወገኖች ሆይ፣ እግዚአብሔር ወዳዘጋጀው የበረከት መንገድ ኑ።
ሕይወታችሁ ትባረካለች፣ ነፍሳችሁ ትፈወሳለች። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። ጌታ ስሙ ለዘላለም የተባረከ ይሁን። እርግጠኛ ነኝ እዚህ ስፍራ እግዚአብሔር ያለማመዳችሁ ያንን ለሰው ልጆች ያዘጋጀውን የፈውስ መንገድ ነው። እሱም በማን በኩል ነው? በክርስቶስ። እስቲ በክርስቶስ በሉ እስቲ። እሱን ነው የምንሰብከው፣ ክርስቶስን። ኢየሱስ ለዘላለም ስሙ እየተባረከ ይሁን። ሁሉን መፈለግ ባልከፋ ነበር። ነገር ግን ከዚህ ክርስቶስ ከሚባለው መንገድ ውጭ ስለፈለግነው ነው ችግሩ። ዓለም በሙሉ ይፈልጋል መባረክ። ዓለም በሙሉ ይፈልጋል መፈወስ። ዓለም በሙሉ አሁን እዚህ ውስጥ ፈውስ አለ ስለተባለ ብቻ ፈውሷን ብቻ ነጥሎ ለመቀበል የመጣ ሰው አይጠፋም። እግዚአብሔር ግን የተነጠለ ምንም ነገር የለውም። አሜን። ለብቻው የቆመ ምንም ነገር የለውም። ሁሉም የተሰገሰገው ኢየሱስ የሚባለው ጌታ ውስጥ ነው። ወደዛ ጥልቅ ስትሉ የምትፈልጉት ነገር ሁሉ ጥልቅ ይልባችኋል። ወደዚያ ግብት ስትሉ የምትፈልጉት ነገር ሁሉ ግብት ይልባችኋል። ፊታችንን ወደ እርሱ ዘወር እንድናደርግ እግዚአብሔር ዛሬ ጥሪ ያቀርብልናል። ጌታ ስሙ ለዘላለም ብሩክ ይሁን። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔር የዘመን ሁሉ ፍጻሜ ሐሳብ በሰማይም በምድርም ያለውን በልጁ በኢየሱስ ክርስቶስ መጠቅለል ነው። የኔ የሆነው ተጠቅልሏል በሉ እስቲ። ጥቅልሉ ደግሞ በሕይወቴ አለ በሉ እስቲ ወገኖቼ። ኢየሱስ ጌታ ነው። ሰዎች ይሳለማሉ አይደለም? ወይም ከዚህ ተነስተው ሩቅ አገር ሄደው በዓል ያደርጋሉ። እግዚአብሔር አለ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው። የሆነ የተወሰነ አድራሻ የለውም። የቤት ቁጥር የለውም። ቀበሌ የለውም። እስቲ የለውም በሉ ግዴላችሁ። ጉዳዩን ሄዶ የሚያስፈጽምበት ቀበሌ የለውም። ምክንያቱም እግዚአብሔር መንፈስ ነውና በኢየሩሳሌም ወይም በዚህ ተራራ የማትሰግዱበት ዘመን ይመጣል፣ እርሱም አሁን ሆኗል። ሃሌሉያ! እስቲ አሁን ሆኗል በሉ እስቲ። እግዚአብሔር በቤቴም ይገኛል በሉ እስቲ ወገኖቼ። ስሙ ለዘላለም የተባረከ ይሁን። ይሄ የአዲስ ኪዳን ትምህርት ነው። ግራ የገባው ሰው ይሄ እኮ ነው። አንድ ጊዜ እዛ ወለጋ ውስጥ የሆነ ልጅ አመመውና ወደ ቤተ ክርስቲያን ወስደን አጋንንት ይዞታል አልወጣ ብሎ አስቸገረን። ብንጸልይ ያኔ የደርግ መንግስት እንደወደቀ የኢህአዴግ መንግስት እንደገባ በጣም ትንሽ ክፍል ውስጥ ነበር የምንጸልየውና ወሰድነው። ብንጸልይ እምቢ አለ። ጾም ጸሎት ይዘን ስንቀጠቅጥ አያቱ መጡ። እሳቸው ደግሞ መነኩሴ ናቸው። መጡ ሊያዩት ቤተ ክርስቲያን። ግቡ አልኳቸው። ከውጭ ያገኘኋቸው እኔ ነበር። ግቡ፣ ይሄ ነው እንደ ቤተ ክርስቲያን አሉኝ። አዎ አልኳቸው። የታለ ምንጣፉ? የታለ ጧፉ? ሰው መንፈስ ከሆነው አምላክ ይልቅ ምንጣፍ ሲጠይቅ ነው ችግሩ። ምንጣፍ ጧፍ ምናምን አያስፈልገውም። የኔ ጌታ ስሙ የተባረከ ይሁን። በቃ ኧረ ወደዚያ ልጁን ልትገሉት ነው እንዴ? አይኖት እያየ እግዚአብሔር እዚሁ ምንጣፍ በሌለበት ቤት ውስጥ ይፈውሰዋል አልኳቸው። እዛችው ምንጣፍ የሌለባት ጭቃማ ቤት ውስጥ የዘላለም አምላክ መጣና አጋንንቱ መታለት። በሰላም መመላለስ ጀመረ ልጁ። ሁልጊዜ አእምሮ ውስጥ ይመጣል። ለካ ዲያብሎስ በሰዎች አእምሮ ውስጥ ያነጠፈው የስህተት ምንጣፍ አለ። ከክርስቶስ ይልቅ ምንጣፍ ይናፍቃቸዋል። ክርስቶስን አሳልፎ ሲሰጥ እግዚአብሔር አምላካችን ሁሉም ለእኛ የሚያስፈልገውን ሁሉ በእርሱ ውስጥ አስቀምጦ ነው። አንዳንድ ዕቃዎች እዛ ውጭ ሀገር ስትገዙ አንዳንድ accessory ዎች ያስፈልጓቸዋል። አንድ ነገር ስትገዙ የምትሰኩበት ነገር ደግሞ ሌላ ቦታ ትገዛላችሁ። አንድ አራት አምስት ነገር ገዝታችሁ ካልሰካችሁበት አይሰራም። አሁን አሁን ግን ምን እያሉ መጡ?
Built in ይላሉ። አንዴ እቃውን ከገዛ ሁሉ ነገር built in ነው። አንዴ እቃውን ካገኘ ሌላ መግዛት የለብህም። ሁሉ ነገር እዛ ውስጥ ነው። Everything is built in Christ። አሜን በሉ እስቲ ወገኖች ሆይ፣ ሁሉም ነገር ክርስቶስ ውስጥ built in ነው። አንዴ አገኘው ማለት the whole package አገኘ ማለት ነው። አለቀ በቃ። ሄደን ልንሸምተው፣ ልንፈልገው፣ ልንጣጣርበት አይገባም። አንዴ ኢየሱስን ካገኘህ በኋላ that is good forever፣ ለዘላለም በቂ ነው። ተጨማሪ ነገር አያስፈልገንም። የትም መኳተን አያስፈልገንም። እግዚአብሔር ባስቀመጠን ቤተ ክርስቲያን ውስጥ እንመጣለን። ጌታ በውስጣችን ባስቀመጠው ጸጋ መንግስቱን እናሰፋለን። በዚያች ቤተ ክርስቲያን በኩል ደግሞ ወደኛ የሚያመጣውን ጸጋ እንካፈላለን። ይህ የዘላለም ሐሳቡ ነውና ሜዳ ላይ እንድንበተን አልፈልግም። ሰብሰብ ብለን ደግሞ ቤተ ክርስቲያን local በምትባለው፣ አጥቢያ በምትባለው ቤተ ክርስቲያን ውስጥ እግዚአብሔር እንድናገለግለው፣ እንደገና በህብረት እንድናመልከው ይፈልጋል። እኛ ለማይታየው አምላክ የምንታይ መገለጫዎች ነን። ይህ ሰፈር የት ሄዶ እግዚአብሔርን ያያል? እኛ ከሌለን እዚህ። እስቲ አሜን በሉ ወገኖቼ። የት ሄዶ ያያል? ይህ ሰፈር የት ሄዶ ይሰማዋል? እኛ ካልተናገርን። ስለ ክርስቶስ ታረቁ ብለን ስለ ክርስቶስ ሁሉን ሰው እንለምናለን አለ። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ፍቅር በሁኔታችን አይመዘንም። እግዚአብሔር ለእኛ ያለው ፍቅር ጥያቄ ውስጥ ማስገባት ስንጀምር እንደው ወደ መስቀሉ ይጠራናል። እሱ ክርስቶስን እይ፣ ሁሉ ነገር የአንተ ቅጣት እዛ ነው የተፈጸመው። የሚያስፈልግህ በረከት በዚህ ጌታ ውስጥ ነው። ሃሌሉያ። ልጄን ይሄን አሳልፌ በዚህ አይነት ሁኔታ ከሰጠሁ በኋላ ሌላ ምን መንገድ ትፈልጋለህ? ፍቅሬን ለአንተ የማስረዳበት ይለናል እኮ። ሌላ መንገድ የለም። እራሱ ኢየሱስ ክርስቶስን ለእኛ የሰጠበት መንገድ ለክርስቶስ ለእግዚአብሔር ፍቅር እጅግ ትልቅ መገለጫ ነው። ከልጁ ጋር ስንያያዝ፣ ከዚህ ክርስቶስ ጋር ስንያያዝ ብዬ አንድ ሶስት አራት ነጥቦችን እነግራችኋለሁ። ከዚሁ ጳውሎስ ከጻፈልን በሮሜ 8 ላይ ካለው ተነስቼ። አሜን። ዛሬ እግዚአብሔርን ቃል እሰማለሁ በሉ እስቲ። እንደገና አዲስ ነገር ያስተምረኛል በሉ እስቲ። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወሳኙ ነገር ከእርሱ ጋር ያለን ህብረትና ግንኙነት መጣበቅ ነው። ሌላውን ሁሉ ትተን ያንን እንመርምር። አሜን። ወሳኙ ነገር our connectedness to his the Son of God፣ ከሱ ጋር ከእግዚአብሔር ልጅ ጋር ያለን መጣበቅ ወሳኝ ነገር ነው። ለእኔ በልጆቼ ህይወት ማየት የምፈልገው፣ በህይወቴ ማየት የምፈልገው፣ በሚስቴም ህይወት ማየት የምፈልገው ትልቁ ነገር በዚህ ምድር ላይ ምን ያህል ከክርስቶስ ጋር እንደተጣበቁ ካወቅኩ ለእኔ ትልቅ ሰላም ይሰጠኛል። ለልጆቼ እጸልያለሁ። አሁን ትልቋ ልጄ mechanical engineering ነው የምትማረው Penn State University ውስጥ። አሁን በዚህ ዓመት ትመረቃለች። ትልቅ ትምህርት ነው፣ ትልቅ ደረጃ ነው። ይገርማችኋል። ያ የሚያስገርመኝ ይመስላችኋል? ሁልጊዜ ስልክ በደወልኩ ቁጥር check የማደርገው ነገር how much are you connected to Christ ነው። ምን ያህል ከዚህ ጌታ ያዋጣል፣ ኪሳራ የለውም ከእሱ ጋር መጣበቅ። በዚህ ምድር ላይ ለልጆቼ እግዚአብሔር በጣም የተንደላቀቀ ኑሮ እንዲሰጣቸው አይደለም የምጸልየው፣ ከአንተ ጋር ያላቸው ህብረት እንዳይጎዳ አደራ። ያውቃሉ እነዚህ every morning ጠዋት ጠዋት ወደ ትምህርት ቤት ሲሄዱ በኃይለኛ ጸሎት ነው ተሸኝተው የሚሄዱት። እዛ ትምህርት ቤት ውስጥ junk ነገር ሳይሆን የሚያስፈልግ ነገር እንዲማሩ። በተለይ በውጭው ዓለም ስትሄዱ ማትጠብቁት ኮተት አለ። እግዚአብሔር ከዛ ሁሉ ልጆቻችንን እንጠብቅ እንጸልያለን። እነዚህ ናቸው ነገ እቺን ዓለም በስነ ስርዓት ይዘው የሚሄዱት። እንደነ ብሩክ አይነቶች፣ እንደነ እንደገና፣ እንደነ መዝሙር ነው የምትባለው ትልቋ ልጅ፣ እንደነ ቤቲ፣ ቤቲ የወንድሜ ልጅ ቤቲ ላይም ብስራት ትባላለች፣ ዮርዳኖስ፣ እነዚህ ቆራጥ የእግዚአብሔር ሰዎች ናቸው። አሜን በሉ እስቲ። እነዚህ ናቸው ማፍራት ያለብን፣ ምን ያህል ከክርስቶስ ጋር የተያያዙ ጥብቅ በቃ ባይማሩ እንኳን ደንታ የለኝም እኔ ከተያያዙ። ምክንያቱም እንደዚህ አይነት ህይወት የት እንደሚደርስ ስለማውቀው፣ በደንብ ነው የማውቀው። የተያያዘ ህይወት በመንገድ ላይ አይወድቅም። ከጌታ ጋር የሚሄድ ሰው አይወድቅም። እስቲ ከጌታ ጋር የሚሄድ ሰው በሎ አይወድቅም በሎ እስቲ። ይገርማችሁ፣ አይወድቅም፣ በተአምር አይወድቅም። እንዲያው የፈለገ አይነት ጅኒ ቢሰፍር፣ ሰፍሮ ቢዋጋው፣ መንገዱን ሊዘጋ ቢፈልግ፣ ከእግዚአብሔር ጋር የሚሄድ ሰው ፈጽሞ አይወድቅም፣ አይቆምም፣ ይሄዳል ወደፊት። ኢየሱስ ለዘላለም ጌታ ነው። ስለዚህ ከእሱ ጋር ያለን መጣበቅ ወሳኝ ነው። ስለዚህ ከዚህ ከእግዚአብሔር ልጅ ከኢየሱስ ጋር ስንጣበቅ ምንድን ነው የሚሆነው? የመጀመሪያው አንደኛ ብዬ ያስቀመጥኩት ሞትም ቢሆን ሕይወት ወሳኝ ነገሮች አይደሉም።